እጃቸውን ወደ ፈጣሪያቸው ዘርግተው ዛሬን ሲደሰቱ እንዲህ ያየናቸው ወይዘሮ ጉዳይ ብርሃኑ የመዲናዋ የሕይወት ጉዟቸው ጅማሮን ያደረገው ከ63 ዓመታት በፊት ነበር። ጉልበትና አቅም በነበራቸው ጊዜ ቋሚ የሌለው ኑሯቸውን ደግፈው አይዞ ባይ ያጣ ሕይወታቸውን አጽንተው እንዳልረግመው አኑሮኛል፣ እንዳልወደው ሕይወቴን አከብዶብኛል ባሉት እዚህ ሰፈር ይገፉት የነበረውን ኑሮ እንዲህ ያወሱታል።
የሱ የቤቱ ምን ቤት ነው? የብርድ ለፀሐይ ለውርጭ መጠለያ ነው እንጂ የቤት ስም የለውም። አዎ አይጡ መከራ ነው፣ ውሻው መከራ ነው፣ ድመቱ መከራ ነው። አብረን እየተለካከፍን፣ አብረን እየተነጣጠቅን፣ አብረን እየተባረርን ማንኛውን እንጠብቃለሁ። እኔ ደግሞ አቅሜ ብዙ አረፈ። 85 ዓመቴ ነው። ዓይኔም ቢያለ፣ ጆሮዬም ቢያለ፣ ጉልበቴም ቢያለ ደከመ።
ደከመኝ የ85 ዓመት ዕድሜ ባለጸጋ የሆኑት ወይዘሮ ጉዳይ ብርሃኑ የእናትነት ጥሪ ነው። እናም ዛሬ ላይ ላያባራ በጀመሩት ምርቃታቸው አጅበው ትላንትን ነበር ብለው አሁን ግን በሚሉ ቃላት አንደበታቸውን ሞልተውታል። አሁን ላይ የገጠመኝ ሲሉም ይቀጥላሉ ወይዘሮ ጉዳይ ብርሃኑ።
አሁን እንዲህ አለ ቤት፣ እንዲህ አለ ጠጋ፣ እንዲህ አለ በረከት አገባኝ። አሁንም ጠጋውን፣ አሁንም በረከቱን፣ አሁንም ኢየሱስ ክርስቶስ መድኃኔ ዓለም ለእናንተ አይድሏችሁ እኔ እድላችሁ። እኛ እድሜያችን ደርሷል። እንግዲህ ወዲያ ይህን አይቻለሁ። ከዚህ ቤት ሬሳዬ ቢወጣ ለምን ዛሬ ሙቼ አላድር? በእውነት አይቼውም አላውቅ ጠጋ እንዲህ አለ ጠጋ በረከት አገባኝ።
ወይዘሮ አበራሽ ቱሉም የዚህ አዲስ የህይወት መልክ እድል ተካፋይ ናቸው። የትላንትናቸው የህይወት ጉዞም ቤተሰብን የፈተነ እንደነበር የማይረሳ የታሪክ ምዕራፍ መዝገባቸውን ገልጠው የሚያስታውሱት ነው።
ልጆቼ ስምንት ናቸው። አሁን በነሐሴ ደግሞ አንዷ ሞተችብን። ሰባት አሉ። በጣም ተጨናንቀን ነው። መሬት ነበረ የሚተኙት። መሬት ላይ ነው የሚተኙት። እንደዚህ ውሃ የሚሄድ ቦይ ነበረ። እዛ ላይ ደግሞ በቦው ላይ ቤት ሰርተው እዛ ውስጥም የሚተኙ ነበሩ። እንጀራ የምጋግርበት ኩሽና ውስጥም የሚተኛ አለ። እዛው ጎኑ አልጋ ዘርግቶ የቀሩት ቤት ውስጥ መሬት ላይ ነበረ የሚተኙት። በእንዲህ አይነት ነበረ የምንገፋው።
ታዲያም በዚህ የህይወት ጉዟቸው መካከል ላይ መዲናዋን ከነነዋሪዎቿ መልኳን የመቀየር ውጥን በሆነው የከተማ ልማት እነ ወይዘሮ አበራሽ ሊነሱ መሆኑን እንዳወቁ የነበረውን ውዥንብርና ውጤቱን እንዲህ ይገልጹታል።
እንደ ወሬው ሁኔታማ በጣም ከፍቶን ነበረ። እንዲህ ነው፣ አጉል ቦታ ልትወርቁ ነው፣ የትም ነው የሚጠሏችሁ፣ ደህና ቤትም አታገኙ እየተባለ ብዙ ወሬ ይወራ ነበር። በዛ ምክንያት ከፍቶን ነበረ። ግን እነሱ እግዚአብሔር ይስጣቸው መልካም ቦታ ነው ያሳረፉን። ቆንጆ ቆንጆ ቤት አንዳንድ አጥር ግቢ ለየብቻ ተሰጥቶን ነው 2 ወር የተቀመጥ ነው። ከ2 ወር በኋላ ያው ወደዚህ አመጡ።
ዛሬ ላይ ቀሪ ህይወታቸውን በእፎይታ የሚቀጥሉበት እድል ያገኙት ነዋሪዎቹም ልባዊ ምስጋናቸውን ያለስስት ያደረገ ይክበር ሲሉ ያቀርቡታል።
ቃል የለኝም፣ የምናገረው ቃል የለኝም። ለዚህ ቤት አልጠበቅኩም። እንኳን ይሄን ቀርቶ እኔ ቤቱን እንኳን እንደዚህ አይነት ቤት አልጠበቅኩም። እግዚአብሔር ይመስገን፣ እግዚአብሔር ይስጣቸው። እነሱም በማያዩበት አይን አይተውን የሚያዩበት እንትና ልክ የታላቸው አይተው እንዲህ ቦታ ላይ አደረሱን። በገነት ነው ያኖሩን። ኑሯቸው ሁሉ ገነት ይሁን። ሀገራችንን ሰላም ያርግልን።
ምንም የጎደለብን ነገር የለም። እንዲህ ያለ ቦታ እኔ በእድሜ የማይቼው አላውቅህ ኖር ስኖር እንዲህ ያለ ገነት ሆነ ቤት እግዚአብሔር ያልታሰበ ሰጠኝ። እኔ ልጅ እግዚአብሔር እሱ ጠጋውን በረከቱን እነሱ ይድልልኝ ይስጥልኝ።
በዚህ ሂደት የተሳተፉ የነዋሪዎቹን ያጎነበሰ ህይወት ያቀኑ ሁሉ ደግሞ መስጠታችን አያጎድለንም፣ ቀድመን ባለመጀመራችን የሚያስቆጨን ነገን በትብብር የምንቀጥለው ነው ሲሉም በመስጠት ውስጥ ያገኙትን ደስታ አጋርተዋል።
በዛ 5 ዓመት እኛም ለዜጎች የምናካፍለውን እየጨመርን እነሱም የሚጠይቁትን እየጨመሩ ፈጣሪ ግን በረከቱን እየጨመረልን ሀብታችን ጨምሮ እዚህ ደርሰናል። ስለዚህ በመስጠት መስጠት በተለይ ለፈጣሪ ተብሎ ለወገን ተብሎ የሚሰጥ ስራ በረከት ነው እንጂ የሚያጎለው ነገር የለም። በዚህ እምነታችን የሚድሮክ ኢንቨስትመንት ግሩፕ 72,000 ሰራተኛ መግባባት ውስጥ ፈጥሮ 10% ትርፋችንን በየክልሉ ለበጎ ተግባር እናወራለን።
አዲስ አበባን ከነነዋሪዎቿ የመለወጡ ውጥን በከፍታ እንዲሰምር ሁሉም የትብብር እጁን ይዘረጋ ዘንድ ለሁሉም የቀረበ ጥሪም ነው።
ከተማችን አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ስንል ህንፃ መገንባት ማሳመር ብቻ አይደለም። መሰረተ ልማት መዘርጋትና ዘመናዊ መሰረተ ልማት እንዲኖራት ማድረግ ብቻ አይደለም። ከተማዋን ማጽዳትና ንጹህ ማድረግ ብቻ አይደለም። የሰውን ህይወት ማሳበብ ነው። የሰው ህይወትና የሰው ህይወት ኑሮ አኗኗሩ እንዲለወጥ ማድረግ ነው።
የአዲስ አበባ ከተማ አስተዳደር ከሚድሮክ ኢንቨስትመንት ግሩፕ ጋር በበጎነት መንደር ካስገነባቸው ሁለት ባለ 9 ወለል ህንፃዎች 16 መኖሪያ ቤቶችን ለአቅመ ደካሞች ያስረከበ ሲሆን ቀሪውን ለሌሎች ልማት ተነሺዎች ዝግጁ እንደሚያደርጋቸው ተጠቁሟል።